አላዛር ፈኪንና አህሙን ያጣላቸው ትልቅ ምክንያት። እኔ እኮ ወፍር ሰው እንደው የዋህ ነበር የሚመስለኝ። አንተ ደግሞ ምን ጉድ ነህ እንደዚህ አስመሳይ። በነገራችን ላይ አላዛር ከፈኪ ጋር መስራት ይፈልግ ነበረ። ነገር ግን ማቀፍ፣ ይሄ ማዞር፣ መሳም፣ መሞጫሞጭ፣ መገማመጥ፣ መላላጥ፣ መቦሳቦስ፣ መሳም ማለት ነው። ወይኔ oh my God፣ እንደዛ ስለማይችል ነው። በነገራችን ላይ አዳምጡ። አብሯት ቪዲዮ ሲሸቅልባት እንደገና ደግሞ አታፈቅርህም ተለያት እያለ እሱ ያፈቀረ መስሎ ፈኪን ሲሸቅልባት የኖረ በጣም አስመሳይ ነው። እኔ ድሮች ገና አላዛር አስመሳይ ነው ስል ኧረ እንደዚህ አትበይ ምናምን ስትሉ ነበረ። አላዛር በጣም አስመሳይ ነው። እሱ እየተጠቀመብሽ ነው። አንቺ ገንዘብ አትቀበዩም። እሱ እየተጠቀመብሽ ነው። እሱ ዩቲዩብ እየከፈለው እየደበቀሽ ነው። ይሄን ነው ይሄን ነው እያለ ነገር ከወዳ ከወዳ አድርጎ አጣል። አለይኩም ወረህመቱላሂ ወበረካቱ። ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። ይህን የመሰለ ፍቅር፣ ይህን የመሰለ እዝነት፣ ግርማ ሞገስ፣ አደብ እዚህ ውስጥ የምታዩት አደብ ተመልከቱ። አደብ ለእይታቸው፣ ለስነ ስርዓታቸው አደባቸው ለራሱ እጅግ ይማርካል። የእሷ ግርማ ሞገስ፣ ውበቷ፣ አደቧ፣ የልጅነት ልጅነቷ ገጽ በቃ ልጅነቱን ውስጥ አምቃ በቃ ትህትና የተሞላበት እንዲሆን ያደረገው አህሜ ነበር። ግን በመካከላቸው ይሄ አስመሳይ አላዛር ገብቶ ከፈኪ ጎን ሆኖ አብሮ ሲሰራ ምን ሲል በመካከላቸው አታፈቅርህም፣ የሚያፈቅርሽ ሰው ጋራ መስራት የለብሽም እያለ ከእሷ ጋር በየቦታው ሂዶ ሲያዝናናት ምን ሲላት ቆይቶ ነበር እንደምታውቁት ማለት ነው። እና እኔ አላዛር በሁለታቸው መሀል ገብቷል፣ እባካችሁ ይሄ አላዛር ምንም አላማረኝም ስል ነበር። ከዚያ በኋላ ምን አደረገ ደግሞ ከአህሜ ጋር አብሮ መስራት ጀመረ። አላዛር ማለት በጣም አስመሳይ ነው። እንደዛ ካልሆነ ማለቴ የሚወዳት በሁለታቸው መሀል የሁለታቸውን ግንኙነት የሚፈልግ ቢሆን ኖሮ እስካሁን ድረስ ከጎናቸው ነበር ወይም ከፈኪ ጎን ነበረ። እንደዛ ማለት ነው። Still ተቸግራ እንኳን ምን ላድርግ እንደው ምን ስጠኝ አላለችውም። ስጠኝ፣ አረ ስጠኝ፣ እርዳኝ አላለችውም። No አላለችውም። ነገር ግን ምን ላድርግ ተቸግሬያለሁ ስትለው ለራሱ ስልኩን ነው አንድ ቀን ስልኩን አነሳ፣ በሁለተኛው ቀን ስልኩን አጠፋ ማለት ነው። እና አስመሳይ በሁለታቸው መሀል እንዲለያዩ የሚያፈቅርሽ ሰው ጋር አትስሪ፣ እንደገና ደግሞ እሱን ደግሞ አታፈቅርህም እረፍ ምናምን ብሎ በሁለታቸው መሀል ነገር ከወዳ ከወደ ሲያማስል የነበረው እሱ ነው። በጣም የሚያስጠላው ነገር ይሄ ነው። እና ሁለታቸው እንዲለያዩ ሁለታቸው በአንድ እንዲሰሩ አይፈልግም ነበር። አለያየ። ከዚያ በኋላ የራሱን ሴት ምናምን ፈለገ። በነገራችን ላይ ሲኖሪታ ያለ መጠቀሚያ እንጂ አብሯት ቪዲዮ እንዲሰራ ታዋቂ ናት፣ ቆንጅዬ ናት፣ ደርባባ ናት፣ ስርዓት ያላት ሴት ናት እና አብሯት ሊሰራ እንጂ ወደዳት እንዳይመስላችሁ። የሄሉ የቤተሰቦች አላዛር ወደዋት ምናምን እንዳይመስላችሁ፣ በትክክል አይደለም። እሷ አብራው እንድትሰራ ሴት ስለሚያስፈልገው፣ ታዋቂ ሴት ስለሚያስፈልገው አንድ ቀን እሱ ጋር አንድ ቀን እሷ ጋር፣ በእርግጥ ይጠቅማታል። እሷ ምንም የሚጎዳት ነገር የለም። ነገር ግን ለጥቅም ነው ሄሉንም የተጠጋት። እንደዚህ ፈኪ ጋራ እንደዚህ ሲሰራ ነበር። አህሜ ጋራ ጓደኛ መስሎ በሁለታቸው መሀል አህሜ ብር አህሜ ዩቲዩብ ከፍሎታል። ለምንድን ነው ላንቺ ብዙ ብር ከፍሎታል፣ ዩቲዩብ ብዙ ብር ከፍሎታል። ለምንድን ነው ለአንቺ ያልሰጠሽ? ለምንድን ነው የማይከፍልሽ ብሎ በሁለታቸው መሀል ገብቶ ያጣላው እሱ ነው። ሲጀመር ዩቲዩብ ቢከፍል ባይከፍል እሱ ምን አገባው? እነሱ የተዋዋሉት እነሱ ናቸው። ሲቀጥል ደግሞ ብዙ ብር ይክፈለው አይክፈለው የገባለት አህሙ ጋ ነው። እንዴት እሱ አወቀ? ምክንያቱም ማለያየት ስለሚፈልግ። ሌላው ነገር ሁለተኛው ነጥብ ባለፈው interview ሲያደርጋቸው የማይሆን የማይሆን ንግግር ነበር interview ሲያደርግ የነበረው። የማይባል የማይባል interview ሁላ ሲያደርግ ነበረ ታውቃላችሁ። እና ይሄ ምንድን ነው እሱ ምንድን ነው እሱ ሁለታቸው አብረው እንዲሆኑ ትልቁ ሚና እንዲለያዩ ማለት ነው። አብረው መሆናቸው አስጠልቶት ማለት አቀንቶ ሊሆን ይችላል። ብቻ የሆነ አጀንዳ ይኖረዋል።
በጣም ማለት ነው። እና አብረው እንዳይሆኑ ያደረገው እሱና እሱ ነው። የማይሆን ጥያቄ ምናምን አንገቱን እስከሚደፋ ድረስ፣ እንደገና ደግሞ ምንም ሊኖረን አይችልም እያለ እሱ እንደዛ ስትናገር መቁረጥ ይችል ነበር። እንደዛ ስትናገር ደግሞ እየሳቀ ሁላ ነበር። ከዚያ በኋላ አብሯት መስራት ጀመረ። ምክንያቱም አብራው የምትሰራው፣ ሁሌ አብራው የምትሰራው፣ ከሱ ጎን የምትሆን እስከሚፈልግ ድረስ ማንን ተጠቀመባት? አህሙና ፈኪን ተጠቀመባቸው። አህሙንም እናቱ ጋር ወሰደ፣ እዛ ወሰደ፣ እዛ ወሰደ፣ የአብሮት እየሰራ እሱን okay፣ ግን ፈኪን አብሮ ተጠቀመበት። እውነተኛ ቢሆን ኖሮ፣ እውነተኛ እውነት የሚወዳት ዩቲዩብ ከፍሎታል፣ ለምን አልከፈለሽም፣ ለምን አላካፈለሽም ከማለት ይልቅ እውነተኛ ቢሆን ኖሮ እሺ ድሮስ ተለያት፣ ለምን ታዲያ አሁን አብሯት አልሆነም? ለምን አሁን አብሯት አይዞሽ እያለ አንዳንድ ጊዜ እንኳ አብሯት ቪዲዮ ላይ አልገባም። ምክንያቱም እሱ ስለሚያስመስል ነው። አህሜና ፈኪ power ተሰርተዋል። ትልቅ power፣ ትልቅ በደል ነው የደረሰባቸው በዚህ በማነው በአላዛር። እነሱ ግን ምንድን ነው አላወቁትም፣ ምንም አላወቁት። አላዛር ደግሞ ሄሉ ብዙ ተከታይ ያላት፣ ኖርሟን ተከታይ ያሉት፣ በጣም የሚወዷት የሚሳሱላት እንዳላት ሲያቅ ምን አደረገ? እሷን ወደ አለበት ወሰደና አብሯት መስራት ጀመረ። ምክንያቱም ጥቅም ነው የሚፈልገው። አዎ የሰው ልጅ ጥቅም ነው የሚፈልገው። እኛ ስለ ሄሉ ጉዳይ ምንም አይመለከትም። ሄሉዬ ቅመም ናት። እንግዲህ ከዚህ በኋላ ራሷን መጠበቅ ያለባት እሷ ናት። በጣም ብዙዎቻችን ልባችን ተሰብሯል በእሷ ሁኔታ። እና አህሙዬና ፈኩ እንዲጣሉ ትልቁ ሚና ያደረገው እሱ ነው። በጣም የሚያናደው ነገር ምን አገባው እሱ ስለ ዩቲዩብ ገንዘብ። ሲቀጥል ደግሞ እሷ ስትደውልለት ተቸግሬያለሁ፣ ምን ላድርግ፣ ምን መላለህ፣ ምን መፍትሄ አለህ ብላ ስትደውልለት ስልኩን ለምን አጠፋ? ስልኩን አጠፋፍቶ ዘጋ አላዛር ማለት ነው። እና ከዚህ በፊትም እኔ ደጋግሜ ደጋግሜ እንትን ብያለሁ፣ ሰርቻለሁ። ሶስት ባል የፈታች ናት ይቺ፣ ባል ላይ አትረጋም፣ ይቺ ሀለሌ ናት፣ ይቺ ማትረባ ናት። ሶስት ባሎቿን አማላ ማላ፣ ሶስት ባሎቿን አበላሽታ፣ ሶስት ባሎቿን አኮላሽታ ያልሰደቧት ስድብ የለም፣ ያልተሰደበችው ስድብ የለም፣ በቃ ያልተባለችው ጉድ የለም። ይሄ ምንድን ነው? እዛ ጋር አላዛር ጋር የቀረበች ጊዜ፣ አላዛር ጋር የቀረበች ጊዜ የተናገረችውን ንግግር እሱ ያላት ስጦታ ናት ሲል እሷ ደግሞ በቃ አንዳንድ ጊዜ እኮ የማይነገሩ ሚዲያ ላይ እኮ የምታስመስሉት ነገር አለ። እሷ ደግሞ አላስመሰለችም፣ ግልጹ ነው የተናገረችው። እኔ እና እሱ ምንም አይነት ግንኙነት ሊኖረን አይችልም ብላ የተናገረችው ቃላቶች ሁሉን ሰው ልብ ውስጥ በጣም ለምንድን ነው እንደዚህ የምታንቋሽሹ ሁላ ምናምን ብለው አህሜን ማለት ነው። እና አህምዬና ፈኪ ይሄንን ፓወላችሁን ጅልነታችሁን ዝም ብላችሁ ይሄ ድርቅናሽን አንቺ ደግሞ ማለት ነው ይሄ ድርቅ ድርቅ የምትይውን ነገር፣ እኔ አይበገሬ ነኝ ምናምን የምትይውን ነገር ትተሽ እልቅስ ከአህሙ ጋር ታርቀሽ ቻናልሽን መስራት አለብሽ። ይሄ ድርቅና ምንም አያዋጣም፣ ለማንም ጠቅሞ አያውቅምም፣ ወደፊትም ሊጠቅም አይችልም። ስለዚህ ድርቅናሽን አቋርጠሽ ወደፊት ሂደሽ ቻናልሽን ማሳደግ፣ አብረሽ መስራት፣ ትህትና ያለው ነው። አህሜ በስነ ስርዓት አንቺን አይዳፈርሽም፣ ለክፉ ነገር አይሰጥሽም፣ ቢያንስ ያከብርሻል። ክብርሽን ጠብቆ ነው የምትፈልጊውን ነገር አድርጎ ነው ማለት የምትፈልጊው አለመነካካት፣ የምትፈልጊው ትህትና ነው። ያንን ሁላ ሰጥቶሽ ነው። እያየናቸው ነው አሁን ላይ እንዴት አድርገው እንደሚሰሩ። አንድ ጊዜ ያዝላል። አላዛር በነገራችን ላይ ከፈኪ ጋር መስራት ይፈልግ ነበር፣ ግን ምንድነው ማቀፍ፣ ይሄ ማቀፍ የሚባለው ነገር ስለሌለ ማቀፍ ስለማይችል ነው የተወው። ልብ አድርጉ ውዶች።